ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ልዩ የሆነ የፀጉር treatment ወይ ደግሞ የፀጉር ማስክ አብረን እናያለን ማለት ነው። ምን ምንድን ነው የምንጠቀመው፣ እንዴት ነው የምንጠቀመው የምለውን ከማየታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራችሁ ቪዲዮዎችን እንዲደርሳችሁ የደውል ምልክት በመንካት ቪዲዮን ከተመቻችሁ like፣ comment፣ share አድርጉ እያልኳችሁ እንግዲህ ዛሬ ፀጉሬን ፓስትራ ተሰርቻለሁ ማለት ነው። ፓስትራ ከተሰራው በጣም ቆየሁኝ። ባለፈው ጊዜ ፀጉሬን እኩል አድርጌ ለመቁረጥ እንዴት እኩል ተደርጎ እንደሚቆረጥ ባሳያችሁ ጊዜ ነበር የተሰራኝ ማለት ነው። ፓስትራ ረጅም ጊዜ ሆነኝ ማለት ነው። እና እንግዲህ እንደዚህ እሳት ወይም ደግሞ ፓስትራ በምንሰራበት ሰዓት መጀመሪያ ላይ ከመሰራታችን በፊት ፀጉራችንን የሚያክምልን ወይም ደግሞ ፀጉራችን እሳቱን እንዲችል ጫፍ ጫፉም እንዳይበጣጠስ እንዳይደርቅብን የሚያደርግ treatment ያስፈልገናል ማለት ነው። ይህንን ነው ዛሬ ይዤላችሁ የመጣው። ፀጉሬ እንደምታዩት እንግዲህ ባለፈው በጣም ተቆርጬ ነበር። የባለፈው ቪዲዮ አይታችሁ ከሆነ ቢያንስ እንደዚህ የሚያክል ቆርጬው ነበረ ጫፍ ላይ ማለት ነው እኩል ለማድረግ። እና እንደምታዩት አሁንም በጣም አድጓል። ፀጉር ጫፍ ስቆረጥ በጣም ለውጥ እንዳለ በባለፈው ነግሬያችሁ ነበረ። ቆይ በደንብ ርቄ ላሳያችሁ እና ያውላችሁ እንዲሁም እድገቱን በጣም ጨምሯል ማለት ነው። ባለፈው በጣም ቆርጬ እዚህ ጋር ነበረ እንደዚህ፣ አሁን ግን ይኸውላችሁ የት እንደደረሰ በጣም ቆርጬዋለሁ በባለፈው ቪዲዮ ላይ አይታችሁ ከሆነ ማለት ነው። እና ፀጉር ስቆረጥ እድገቱን እየጨመረ ነው የሚሄደው። አትሳሱ፣ ቁረጡ ትላችኋለሁ። ስለዚህ የዛሬ እንግዲህ አሁን ከመሰራታችሁ በፊት ወይም ፓስትራም ይሁን እሳት ከመሰራታችሁ በፊት የሆነ ነገር ከፀጉራችሁን ማስክ ማድረግ አለባችሁ፣ በእሳት እንዳይጎዳ ማለት ነው። ያው ስትሰሩ የምትቀቡ ቅባት እንዳለም ሆኖ ግን ይበልጥ ደግሞ ከመሰራታችሁ በፊት ቆንጆ የሆነ ማስክ ለፀጉራችሁ ልትቀቡ ይገባል ማለት ነው። ይህንን ነው ዛሬ ይዤላችሁ የመጣሁኝ። ምን ምንድን ነው የምንጠቀመው፣ እንዴት ነው የምንጠቀመው የምለውን አብረን እናያለን። እስከ መጨረሻ ድረስ ከኔ ጋር ቆዩ። የሁላችሁ ፀጉሬ ወዝ በወዝ ሆኖ ምንም ቅባት አልተቀባውም። ያው የእሳት እንዳይጎዳ ብቻ የሚቀባውን ቅባት ነው እንጂ እንደምታዩት ቆንጆ ሆኖልኛል ማለት ነው ፀጉሬ። አንዳንዴ ያስፈልጋል ያው ፓስትራ ወይም ደግሞ የሆነ ሳብ ሳብ ማድረግ፣ የሆነ ፕሮግራም ኖራችኋል ብቻ እንደዚህ ፕሮግራም ነገር ደግሞ ሲኖረን ፀጉራችን ስንሰራ ነው እኛ ሴቶች ፏ ብልጭ የምንለው እና ይህንን ይመስላል እንግዲህ። ስለዚህ የከዛሬው ውህድ ስለዚህ በቃ ወደ አዘገጃጀቱ እንሄዳለን ማለት ነው። ውድ ቤተሰቦች ለመልካም አስተያየታችሁ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። ወደዛ አሁን እዚህ ጋር ውህዱ ወይም ደግሞ ማስኩን ለማዘጋጀት የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻቸዋለሁ። በአንደኛነት ያው እንቁላል ነው የሚያስፈልገን። እንቁላል እኔ ሁለት እንቁላል ነው የምጠቀመው።
እናንተ እንደ ጸጉራችሁ ብዛት፣ እንደ ጸጉራችሁ መጠን ማለት ነው መጠቀም ትችላላችሁ። ጸጉራችሁ በጣም ስስና አጠር ያለ ከሆነ አንድም ይበቃችኋል። ብዙና ረጅም ደግሞ ከሆነ ሶስት መጠቀም ትችላላችሁ። እኔ አንድ ሁለቱን እጠቀማለሁኝ። አንዱን እንቁላል ከነ ውሃው፣ ከነ ውስጥ ውሃው ነው። አንዱን ግን ቢጫውን ብቻ ነው የምፈልገው። ለምን እንዳይበዛብኝ ማለት ነው ነጩ ክፍል። እንግዲህ እንቁላል በጣም ብዙ ጥቅሞች አሉት። በፕሮቲን የበለጸገ ነው። እንደዚህ ጸጉራችን ሲደርቅብን ወይም ደግሞ እንደዚህ እሳት ልንሰራ ስንል ጸጉራችን ፕሮቲን ይፈልጋል ማለት ነው። ስለዚህ የሚያክምልን፣ በደንብ እሳቱን እንዲቋቋም የሚያደርግ ነገር ይፈልጋል። ስለዚህ አሁን እንቁላል ተጠቅሜያለሁ። እንቁላል በመሰረቱ ከዘይቱ ከ olive oil ጋር እጅግ በጣም ጠቀሜታ አለው ማለት ነው። ይሄ ደግሞ ባለፈው ያዘጋጀሁት የ rosemary እና የዝንጅብል ዘይት ነው ማለት ነው። በባለፈው ጊዜ ያዘጋጀሁት። እናንተ ከአዘጋጅታችሁ እንዲህ ያስቀመጣችሁት ካለ የራሱ ጥቅም ስላለው ሁሉም እንደዚህ መጠቀም ትችላላችሁ። ካልሆነ ግን ዘይትና ምንድነው olive oil እና እንቁላሉን ብቻ መጠቀም ትችላላችሁ። ይሄም እንዳለ የ olive oil ዘይት ናቸው ጠቅላላ። ነገር ግን እንትን ብዬ ያዘጋጀሁት ነው። ይሄ ደግሞ ለዝንጅብል ብቻ ባለፈው የሰራሁት ዝንጅብሉ የዝንጅብል ዘይት ማለት ነው። እንደምታውቁት ያው ባለፈው ነግሬያችኋለሁ። ዝንጅብልም ለጸጉራችን ያለው፣ ይሄ ደግሞ የጥቁር አዝሙድ ዘይት ነው ማለት ነው ያስቀመጥኩት። እንደዚህ ሰርቼ ለብቻው በምፈልግበት ሰዓት እጠቀማለሁ። እንዲሁም ደግሞ እንደዚህ ውህድ በሚጠቀምበት ሰዓት ደግሞ አቀላቅዬ እጠቀማለሁ። አንዱን ብቻ ከምንጠቀም ከነዚህ ሁሉ ነገሮች ውስጥ ብዙ ነገር እናገኛለን። ሁሉም የየራሱን ስራቸውን ይሰራሉ ማለት ነው። ለጸጉር እድገት፣ ለፎረፎር እንዲሁም ጸጉራችን እንዳይሰባበር ይረዳልናል ማለት ነው። ሁሉም እዚህ ላይ ያሉ ጠቅላላ። ሌላው እንትን የተጠቀምኩኝ ምንድነው castor oil፣ castor oil ም ያው ለጸጉራችን ለጥንካሬ ይጠቅመናል ማለት ነው። ሌላው እዚህ ጋር እያሳያችሁ ያለው የእንቁላሉን ሽታ፣ እነዚህ ቅባቶቹ፣ የተዘጋጁ ቅባቶቹ ለምሳሌ የጥቁር አዝሙዱ፣ የቅርንፉዱ፣ የዝንጅብሉ ዘይት የእንቁላሉን ሽታ ይሸፍነዋል፣ ያጠፋዋል ማለት ነው። ምንም አይነት ሽታ የለውም። አሁን ደስ የሚል ሽታ ነው ያለው ማለት ነው። ለምን እነዛ ሸፍኖታል። ሌላው yogurt ነው የምጠቀመው ወይም ደግሞ እርጎን። እርጎም ለጸጉራችን ወዝን ይሰጠናል እና እንዲሁም በውስጡ ንጥረ ነገሮቹ ያሉት ጸጉራችን እድገትን፣ ፈንገስን ይከላከልልናል ማለት ነው። እንግዲህ እነዚህን ቀላቅዬ አንድ ላይ የምጠቀመው ዛሬ በጣም ትወዱታላችሁ። እርጎ ከሌላችሁ ራሱ እንቁላልና ዘይት ብቻ አድርጋችሁ ብትጠቀሙ ለጸጉራችሁ ይሄ ጫፍ ጫፉ አብሶ የሚበጣጠስ olive oil እና እንቁላል አንድ ላይ ጸጉራችን ጫፍ ጫፉ እንዳይበጣጠስ ያደርግልናል። ስሩ እንዲጠነክር ያደርገዋል። እንዲሁም እድገቱ እንዲፋጠን ያደርግልናል ማለት ነው። በዚህ መልኩ እንግዲህ አንድ ላይ መትቼ አዘጋጅቻለሁኝ። እንዳልኳችሁ yogurt ም ወይም ደግሞ እርጎም የራሱ የሆነ ስራን ይሰራል። እያንዳንዱ እዚህ ጋር የተጠቀምኳቸው ነገሮች ጠቅላላ ለጸጉራችን እጅግ በጣም ጠቃሚ የሆኑት ናቸው። እነዚህን ዘይቶች አሁን ከገበያ ላይ እንግዛ ብትሉ በጣም ውድ በውድ የሚሸጡ ቅባቶች ናቸው። ያው ቤት ውስጥ እያዘጋጀው የምጠቀመው ምክንያቱም ለጸጉር ጤንነት እጅግ በጣም አስፈላጊ ስለሆነ ማለት ነው። እንግዲህ በዚህ መልኩ አዘጋጅቻለሁ። አሁን ጸጉሬ ላይ አድርጌ ደግሞ እሞክራለሁ ማለት ነው። ጸጉሬ እንደምታዩት ደረቅ ብለዋል። አሁን ይህንን ውህድ ላዘጋጅበት የፈለግኩት ዋና ምክንያቱ ጸጉሬን ፓስትራ ለመሰራት ፈልጌ ነው። እንደዚህ ሰዓት ልንሰራ ስንፈልግ የሆነ ከመሰራታችን በፊት የሆነ ማስክ ብናደርግለት ለጸጉሩ እሳቱን ይቋቋማል። ሁለተኛ ስንሰራም ቆንጆ የሆነ ወዛማ ጸጉር ይሆናል። ይበልጥ ደግሞ ይህንን ውህድ ያዘጋጀሁት ጫፉ ትንሽ ደርቆብኛል። እኔ አንደኛ ይሄ ዘይትና olive oil እና እንቁላል ጫፍ ላይ መንታ እንዳያወጣ ራሱ ያደርግልናል። ወዝና ወዝ እንዲኖረው፣ ቆንጆ ወዛማ ጸጉር እንዲሆን ያደርግልናል ማለት ነው። እና ምንጊዜም ጸጉራችን ከመሰራታችን በፊት ጸጉር ቤት ሄደን ይሁን እቤት ውስጥ ብቻ ጸጉራችን ልንሰራ ስናስብ እንደዚህ treat አድርገን ብንሰራ ለጸጉራችንም እድገቱንም ያፋጥንልናል፣ እንዲሁም ደግሞ ከእሳትም ይከላከልልናል ማለት ነው። እንዲሁም ጥቅሙ ያው እንዳለ ሆኖ ማለት ነው። እንዲሁም ከተሰራም በኋላ ደግሞ ፀጉራችን ቆሽሾ ልንታጠብ ስንልም እንደዚሁ ባንታጠብ ይመረጣል። የሆነ አሁንም ድጋሜ treat አድርገን፣ የሆነ treatment ተጠቅመን፣ ማስክ ነገር ተጠቅመን ብንታጠብ፣ እንደ ለምሳሌ እንደዚሁ ፕሮቲን በቃ ፀጉራችን የሚመልስልን እንቁላል በአቮካዶ ሊሆን ይችላል፣ ሙዝ በአቮካዶ፣ እነዚህን ነገሮች ተጠቅመን እንደዚሁ yogurt፣ olive oil አድርገን አንድ ላይ አድርገን ብንጠቀም ለፀጉራችን ጤንነት ያው እንጠብቅለታለን ማለት ነው። ውድ ቤተሰቦቼ፣ እስከዚህ እስከ ጫፉ ድረስ ነው የምንቀባ፣ ምክንያቱም እሳቱ የሚያገኘው እስከ ጫፍ ድረስ ስለሆነ ማለት ነው። ማሳጅ እያደረግን ምንጊዜም የሆነ ነገር ስንቀባ እስከ ጫፍ ድረስ ለቆዳችን የሰራን ነገር ካልሆነ በስተቀር፣ ለቆዳችን ስላችሁ አሁን ለምሳሌ እንደዚህ የዝንጅብል እነዚህ ለቆዳችን ለንጽህናው ለቆዳ ንጽህና ከሆነ ያው ለጫፉ አያስፈልግም። ነገር ግን እንደዚህ አይነት ፕሮቲን ነገሮች እስከ ጫፍ ድረስ፣ ይሄ ደግሞ የበለጠ ለጫፉ ነው። ጫፉ እንዳይሰነጣጠቅ እንዳይደርቅብን ያደርግልናል ማለት ነው። ምክንያቱም ጫፉ ፀጉራችን ጫፍ ውስጥ መንታ ሲያወጣብን ወይም ደግሞ ሲሰነጠቅ ወይም ሲበጣጠስ የውስጡም ራሱ ይጎዳል ማለት ነው። ለምሳሌ መንታ በሚያወጣበት ሰዓት የውስጠኛው ፀጉራችን ይጎዳል፣ እየተሰነጠቀ እየተሰነጠቀ ወደ ላይ ስለሚወጣ ማለት ነው። ስለዚህ ምንጊዜም ፀጉራችን ስንቀባ ወይም ስንንከባከብም ሆነ እስከ መጨረሻው ድረስ ያለውን፣ እስከ ጫፍ ድረስ ያለውን መንከባከብ ይኖርብናል ማለት ነው። ውድ ቤተሰቦች፣ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። እንደምትወዱት በጣም ተስፋ አደርጋለሁ። በቤታችን ውስጥ ያሉት ናቸው ጠቅላላ። መቼም አንድ እንቁላል ወይ ሁለት እንቁላል አናጣም ከቤታችን። ፀጉራችን በወር አንዴ እንኳን እንደዚህ ብንቀባ፣ ግዴታ ይህንን ግን የምንቀባ ቶክስ ለመሰራት ወይም ደግሞ እሳት ለመሰራት ብቻ ሳይሆን ይህን normal ጊዜ ራሱ የምንጠቀም ፀጉራችን ፕሮቲን በሚያጥርበት ሰዓት በጣም ጥቅም ያገኛል ማለት ነው። እዚህ ላይ ከፈለጋችሁ ሙዝ መጨመር ትችላላችሁ፣ አቮካዶ መጨመር ትችላላችሁ። ይሄ እንደ ማዮኔዝም ነው። ያው ብዙ ጊዜ ማዮኔዝ ለፀጉራችን እጅግ በጣም ብዙ ጠቀሜታ አለው። ይሄ እንግዲህ ከላይ ቀንሼ የነበረውን ነው በዚህ እቃ ያደረግኩት ለመቀባት እንዲመቸኝ ነው። እናንተ በሚመቻችሁ በእጃችሁ ሊሆን ይችላል፣ በምትፈልጉ መቀባት ትችላላችሁ። ዋናው እንግዲህ ለፀጉራችን መንከባከብ ነው። ያለንን ፀጉራችን እንንከባከብ። የተውሶ ፀጉር ከመጠቀም ይልቅ እኔ ሁል ጊዜ ነው የምለው፣ ግድ የላችሁም አያድግም፣ ፀጉር ያለቀ አትበሉት፣ ሞክሩት። በአንድ ደግሞ ለውጥ አይገኝም። በቃ እስከ አመት ታገሱትና እስከ 6 ወር ለውጥ ታያላችሁ በእርግጠኝነት ማለት ነው። አንድ ነገር ካልተንከባከብን፣ ካልያዝነው፣ ዝም ብለን ችላ የምንል ከሆነ ያው ግድ ነው እንትን ማለት አይቀርም ማለት ነው። ይበልጥ እህቶቼ ያው ነገ ለ human hair ስንት ብር ከማውጣት፣ በዛ ላይ ደግሞ የሰው ፀጉር ነው። የሰው ፀጉር ከጭንቅላታችን ላይ ከምናደርግ ያለንን ተንከባክበን፣ ግዴታ ረጅም ይሁን ብቻ ሳይሆን ጤነኛ ፀጉር ይኑር፣ ያልተበጣጠሰ ያልተነጫጫ ፀጉር ይኑረን። በቃ ይሄ ነው ዋናው። በዚህ መልኩ ተቀብቼ ጨርሻለሁ ማለት ነው። አሁን በላስቲክ ታሽጌ ለአንድ ሰዓት ከዛ በላይ አላቆየውም። ያው የ olive oil ዘይት ብዙ ጊዜ ፀጉራችን ላይ ባናቆየው ይመረጣል። ምክንያቱም በጣም ርሶ ወደ ውስጥ ስለሚገባ እሱ ራሱ ረጅም ጊዜ ከቆየ ፀጉራችን አርሶ ሊነቅልብን ስለሚችል ማለት ነው። ይበልጥ ተቀብታችሁ አትደሩ እህቶቼ። እና በዚህ መልኩ እንግዲህ በላስቲክ አድርጌ ለአንድ ሰዓት እቆይበታለሁኝ። ቆንጆ የሆነ ውህድ ነው። ከዛ በኋላ ነው ፓስትራ የሚሰራ ወይም ደግሞ ሳብ ሳብ የማደርገው ማለት ነው። ውድ ቤተሰቦቼ፣ ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ይህንን ቪዲዮ like፣ comment፣ share አድርጉ። Comment አስቀምጡልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።